ከነ ቤተሰብሽ ክርስቲያን ነበራችሁ። እሺ።
ከዛ እህቴ እንዳጋጣሚ ወደ ሄደች። ስለ እስልምና ብዙ አወቀች።
እሺ።
እህቴን እንድትሰልም እናቴን ገፋፋቻት።
እሺ።
እናቴን ሰለመች።
እሺ።
እናቴ ስትሰልም ትናንሽ ልጆች አሉ፣ እነሱ ሰለሙ ከሷ ጋር።
ማሻአላህ። እሺ።
ከዛ መጨረሻ ላይ እኔ መስቀሌ ነበር የክርስቲያን ስሜ።
ማን ነበረ?
ከዛ ግን መስቀሌ።
እሺ።
ከዛ ግን አንቺ ለምን እኔ በጴንጤነት እዘምራለሁ፣ አገለግላለሁኝ፣ ፕሮግራም
እሺ። የጴንጤ ዘማሪ ነበርሽ። እሺ።
እና ከዛ እንትን እያልኩኝ እስኪ አንቺ አሁን እኔ እናትሽ ነኝ፣ ከእናትሽ የበለጠ የምትወጂው ሰው አለ ነው፣ ለምን አትሰልሚም? እኔ ስሰልም ለምን እምቢ ያለሽ? ስለ ምስኪን ደስ እንዲለኝ አለች እናቴ ማለት ነው።
እናትሽ ናቸው የሚሉት?
አዎ።
እሺ።
ከዛ 2012 የ2011 መጨረሻ ረመዳን ላይ ማለት ነው።
ከ2 ዓመት በፊት ማለት ነው። እሺ።
ነገውኑ ረመዳን ሊያዝ ዛሬ ሌሊቱ ነው እናቴ ሻሃዳ።
እሺ።
ከዛ የማግስቱን ትናንሾች ሄደው ሰለሙ። እኔ ደግሞ አልሰለምኩኝም። እናቴ ደስ እንዲላት ብዬ ሻሃዳ አልይዝልሽም ግን ጾም አለኝ ከአንቺ ጋር ብዬ ጾም።
እሺ።
አይ አይበቃልሽም አይበቃልሽም እኮ አለችኝ። ከዛ በቃ እንዲህ ከሚሆን እናቴ እንዲህ ከማትከፋ አስመስዬ ልግባ ገብቼ
ለእናትሽ ብቻ ብለሽ፣ እምነቱን ፈልገሽ ሳይሆን እናትሽን ለማስደሰት።
አዎ፣ እምነቱን ፈልጌ አይደለም፣ በጭራሽ እምነቱን ፈልጌ አይደለም።
እሺ።
ገብቼ እኔ በጴንጤነት በጣም አገለግላለሁ፣ በጣም እዘምራለሁ፣ ፕሮግራም እላለሁ፣ ቃል አስተምራቸዋለሁ።
እሺ።
Choir አለኝ ለራሴ የተሰጠኝ።
የት አካባቢ ነበራችሁ?
ጉራጌ ክልል ሐሙስ ገበያ።
እሺ። ባረከላሁ ፊክ፣ አልሐምዱሊላህ። እሺ።
ከዛ እንደዛ ስትለኝ እናቴ መጀመሪያ ኦርቶዶክስ ናት፣ አባቴም ኦርቶዶክስ ነው። እኔና ታናሽ ወንድሜ ጴንጤ ሆነን።
እሺ።
ከዛ ሁለታችን በቃ ማገልገል ጀመርን። በመሀል አንድ ታላቅ እህቴ እቺ አሁን ኩዌት ያለችው አሁን እሷም ሳውዲ ስትሄድ መጀመሪያም ሰለመች። ሀገር ስትገባ ስታገባ ሙስሊም አገባች። አንድ ደግሞ የ10ኛ ክፍል የኔ ታላቅ ነበረች። አሁን ትምህርት ጨርሳለች። እሷም ወደ 11 ስታልፍ በሄደችበት ጓደኞቿ ያሰለሟት።
እሺ።
እኔና ወንድሜ ደግሞ ጴንጤ ሆነን እንዲህ እየሆን እያለ ማገልገል ጀመርኩኝ።
እሺ።
ከዛ ትልቅ ቦታ የሚባሉት እነ እዩ ጩፋ ጋር ሄድኩኝ፣ እስራኤል ዳንሳ ጋር፣ ታምራት ሄዳለሁኝ አገልግሎት ባሉበት።
እነሱ ባሉበት ታገለግይ ነበር።
እሄዳለሁኝ እነሱ ጋር ለማገልገል ብዬ እሄዳለሁ።
እዛ ለማገልገል ፈልገሽ።
አዎ እሄዳለሁኝ፣ ብዙ ሐዋሳ ማለት ነው።
እሺ።
ከዛ በቃ በጣም እንትን ጎበዝ ሆንኩኝ በእነሱ ማለት ነው።
ፕሮግራሞቻቸውን እየተከታተልሽ እንደነሱ ለማድረግ ሞከርሽ።
በጣም ሁሉ ነገር እንደነሱ ሁሉ ነገር ሁሉ።
እሺ።
አሁን እዩ ጩፋ የሚያደርጋቸውን act ኦች እኔም ጋር ይደረግ ነበር።
ማሻአላህ፣ ከካራቴው ጭምር ነው። እሺ።
ያው እንግዲህ እንደዛ በለው።
ማሻአላህ። እሺ።
ከዛ እናቴ እንደዛ ስትለኝ በቃ እንደሆነም አንድ እንትን ነበረ፣ ቤተሰቦቹ ሙስሊም ናቸው። እሱ ደግሞ ከሙስሊም ወጥቶ ጴንጤ ሆኗል፣ አገልጋይ ነው።
የት ነው ያለው? የት ነው አሁን ይሄ ሰው ማለት ይሄ ታሪክ አሁን የምትነግሪኝ?
ኢትዮጵያ እያለኝ ማለት ነው።
እሺ።
ይሄ ልጅ ደግሞ ከሙስሊም የወጣ ነው። ሁሌ አንድ ሱራ ያነሳል።
ሱረቱል ኢሳ ብሎ ስለ ኢየሱስ የሚናገር እኮ በሙስሊም ብቻ ነው ምናምን ብሎ ያንን ያደርጋል። አገልጋይ ነው እሱ።
ይሄን ሱራ ይቀራል።
አዎ፣ church ውስጥ ማለት ነው።
Church ውስጥ ኢሳ በቁርአን ውስጥ እንደዚህ ተብሏል፣ ስለ ኢሳ እንደዚህ ተነግሯል ብሎ ነው የሚያወራው።
አዎ፣ ይናገራል በደንብ አርግቶ።
እሺ።
ያንን ትችት ስለሚያቀርብ የሙስሊም ያለኝ ጥላቻ ከፍ በቃ በጣም ከፍ አለ።
ማለት ሙስሊምን የበለጠ ጠላሽ ወይስ ወደ ሙስሊም ተሳብሽ?
ጠላሁት።
ጠላሽ የበለጠ፣ ሱብሓነላህ።
ጠላሁት። ከዛ በእጅ ኩዌት ያለችው እናቴ ሀገር ላይ ስታገባ ወላሂ ጎረቤት ነው ያገባችው። ግን እሷ ቤት ሂጂ ከምባል church አዳርሽን ዋይ እዛ ወደሬ ምግብ ያላስፈላጊ ብባል እንደዛ ነው የምመርጠው። ከታ እሷ ቤት አልሄድም።
እሺ።
ከዛ ታላቅ እህቴም ደግሞ የመጀመሪያችኗ እሷ ማግብታ ሌላ ሀገር ነው ያለችው። እሷ ጋር በጭራሽ አልሄድም፣ በጭራሽ። ከዛ መጨረሻ ላይ እናቴ እንደዛ ስትለኝ በቃች እንዲህ ከሚሆነው ገብቼ ስለ እስልምና አጥንቼ መጥፎነቱን ጨምሬበት ውስጥ ያኛውን ፓስተር ከነገረኝ ጨምሬበት ይዤ እወጣለሁኝ አልኩ።
እስልምናን አሁን በጣም እየጠላች ስለሆነ ደካማ ጎኑን ፈልጌ ስህተቶቹን ፈልጌ የበለጠ ማጠቃበትን መንገድ ላግኝ ብለሽ ነው አሁን።
አዎ፣ የበለጠ እንዳገለግል እንዲረዳኝ ልግባበት።
ይሄ ደግሞ ጴንጤዎችን ለማገልገል በጣም ይረዳኛል ብለሽ ስላሰብሽ።
አይዋ፣ እንደዛ ብዬ ገባሁ።
ሱብሓነላህ። እሺ።
ከዛ ገባሁኝ። ሻሃዳ ለእህቴ እንደዛ ነው በቃ ለማጥናቱ ጉጉት በጣም ስለጨመረብኝ እህቴ ያለች ብዬ ከ እሷና ጓደኛዬ ከኔ ጋር ነበረች። ወላሂ ላከፍላት ስንት ጊዜ church ወስጃታለሁ።
እሺ።
ወስጃት የእነሱ act ምናምን እያሳየዋት በቃ እሷ ሙስሊም ናት፣ ግን ስለ እስልምና ብዙ አታውቅም። አብረን የምንውል አብረን የምናድር ናት።
እሺ።
ከዛ አይ በቃ ረመዳን ስለሆነ አሁን ጾም ነው፣ ሂዱ እንሂድ፣ ተራዊት ሰግዶ የለ እንሂድ እስኪ ሊያችሁ ዛሬ አልኳቸው። አይ አንቺ ውዱእ ሳታደርጊ ሳትሰልሚ ሄደሽ ምንም ማድረግ አትችይም፣ ልትሰልሚ ከሆነ እንሂድ አልኳት አሉኝ። ከዛ እኔ ደግሞ እሺ እንሂድ አልኳቸው። ምክንያቱም ውስጤ ላይ ያለው ሄጄ አያለው እንጂ ሻሃዳውን አልይዝላቸው ብዬ ውስጥ ያሳምኘዋለሁ። መጨረሻ ላይ ሄድኩኝ። እሺ ትሰልሚያለሽ? ኧረ እናንተ አልሰልምም ብዬ ተመልሼ መጣሁ።
ካየሽ በኋላ?
አዎ፣ አየሁኝ። ተራዊት ተሰገደ፣ ወጣሁኝ።
እሺ።
የማግስቱንም እሰልማለን ብዬ ይዣቸው ሄድኩኝ።
እሺ።
ስሄድ እንደዛ አጓጓቸው ተመልሼ መጣሁ። በሶስተኛውም ቀን አሁንም እንደዛ አልኳቸው፣ ይዘውኝ ሄዱ። ሲሄዱ አሁንም እንደገና እሺ ያልኳቸውን ወደኋላ ወደኋላ ብዬ ኡስታዙ አመለጠና ሄደ ሳያዩት። በአራተኛ ቀን በቃ ለምን እንደዛ ልግባና መጽሐፉን ይሰጠኛል አነበዋለሁ። ያ እስከሆነ ገብቼ አጥንቼ እወጣለሁ ማየት አለብኝ ብዬ ወላሂ ኡስታዙ ሻሃዳ ሲያስይዘኝ ዝም ብዬ ነው እሱ ያለውን ዝም ብዬ አልኩኝ።
በምላስሽ አልሽው እንጂ ከልብሽ አምነሽበት አይደለም።
ላ፣ ከልቤ ምንም የለም። ግን እሱ እየተናገረ ነው። የገፋሽ ሰው አለ፣ በግድ ስለሚያለሽ ሰው አለ ይለኛል። የለም እለዋለሁ። ምክንያቱም ውስጥ ላይ ያለው ሌላ ነው፣ ግን ምላሴ ሌላ ነው የሚያወራው።
ሱብሓነላህ። እሺ።
ከዛ ሻሃዳውን አስያዘኝ ሄድኩኝ ወደ ሄጅ ምንም አላረኩኝ። ከዛ ቤት ቁጭ ብዬ በቃች ረመዳን ዝም ብዬ መጾም ጀመርኩኝ። እናቴ ደግሞ በል አንቺ ከሰለምሽ በኋላ ፀጉርሽ ክፍት እንዳታረጊ ሸፍኚው አለች። አይ አንቺ ደግሞ ፀጉርም ሸፍኝ ልትይኝ ነው አልኳት። ከዛ የግዴታ እኮ ነው ሙስሊም ከሆንሽ በኋላ አሁን እኔም ወደሽ ተቀብለሽ አላህም ወዶሻል፣ በቃ ፀጉርሽ ሸፍኝ አለችኝ። ከዛ ዝም ብዬ መንገድ ላይ የሄድን ሻርቧን አንስታ ትሰጠኛለች። አረገዋለሁ። ልክ ግቢ ስደርስ አወጣዋለሁ። ከዛ እንደዛ እየሆነ ብዙ ጊዜ ቀጠልኩኝ። በመሀል ቤሩት ሄድኩኝ። ቤሩት ሲሄድ
ለስራ ነው የሄድሽው ቤይሩት?
እሺ።
ሲሄድ ክርስቲያን ልጅ አለች ቤቱ የምሰራበት። ከዛ አንድ ደግሞ ሙስሊም ልጅ አለች። እሷም ሙስሊሟም አሊፍ አታውቅም፣ ክርስቲያኗም ክርስቲያን ናት። ከዛ ሙስሊም ነሽ አለች። አዎ አልኳት። ሙስሊም መስላኝ በቅርቡ ነው የሰለምኩት አልኳት።
እቺ ለዚች ለክርስቲያኗ?
አይዋ ስላት እንዴት ለምን ሰለምሽ? አይ ዝም ብዬ ነው ምናምን አልኳት። ምንም አላውቅም። ከዛ እንደዛ ስላት እሷ ደግሞ አይ ክርስትና እኮ ጥሩ ሃይማኖት ነው አለች። ከዛ ጸጥ አልኳት። ያኔ ማውቀው ነገር ስለሌለ ጸጥ አልኳት። ከዛ ለእህቴ ነገርኳት። ኩየት አለች ደውዬ አንቺ እንዲህ እንዲህ እኮ አለችኝ ጓደኛ ምናምን በላ አሁን አንቺ ማድረግ ያለብሽ ሀዲሶች በደንብ ስሚ፣ ቁርአን በደንብ ስሚ አለች። እልክ እንዴት አደረገችኝ እሷ።
አሁን እቺ እህትሽ ኩዌት ያለችዋ በእውነት ያሰለምሽ መስሏታል።
እሷ እስከ ዛሬ ቤተሰቦችን አያውቁም ይህን ምስጢር።
እሺ።
ማንም አያውቅም። እህቴ እንኳን ዛሬ ነው ነገርኳት።
እሺ። አሁን ቅድም የደወለችልኝ ልታገናኘን የሞከረችው እህትሽ ነች?
እሷ ጓደኛዬ ናት።
እሺ።
በቅራት group የተገናኘ።
እሺ።
ከዛ እንደዛ እልክ አስያዘችኝ። እህቴ ደግሞ ጠንክሪና እስኪ እይውና ትነግሪያታለሽ። ወላሂ ቁርአን አሊፍ አላውቅም ምን አላውቅም፣ ግን ሀዲስ ሰማሁ። በሀዲሱ መሰረት መጽሐፉ ደግሞ ፊትም ስለማገለግለው አውቀዋለሁ። ከዛ በሀዲሱ መሰረት ለእሷ ጥያቄ መጠየቅ ጀመርኳት። ስጠይቃት እሷም ዘጋች፣ አቆመች ንግግሯ ማለት ነው።
እሺ እሺ።
ከዛ እሷም አቆመች ንግግሯ፣ እኔም በሀዲስ በመስማት ቀጠልኩኝ። በቃ ይባስ ጠነከርኩኝ፣ ትክክለኛ ሃይማኖት መሆኑን አወቅኩኝ። ከዛ በኋላ በቃች መልሼ ግን ሻሃዳ አላስኩኝም።
ሱብሓነላህ። አንቺ ሀዲስ መስማት የጀመርሽው ደካማ ጎን ለመፈለግና ጴንጤዎችን የበለጠ የምታገለግይበትን መንገድ ፍለጋ እንደገና ደግሞ ኢስላምን ለማጥቃት ነው እንጂ ነገሮች እንደዚህ ይገቡኛል፣ ሐቁ ይገለጽልኛል ብለሽ አላሰብሽም።
በጭራሽ። ሲጀመር እንደ እስልምና ዱንያ ላይ ካለው ነገር እንደ እስልምና የምጠላው ነገር
ሱብሓነላህ።
ለማወቅ ለመስለም ሳይሆን ገብቼ አጥንቼ ለመውጣት ነው፣ አይቼ ለመውጣት። ምክንያቱም አገልጋይ ነኝ፣ ስለማገለግል ለአገልግሎት ደግሞ የሆነ ነገር ማግኘት ይመቸኛል ብዬ ያንን ለማግኘት ነበር የገባሁት ማለት ነው። ግን መጨረሻ ላይ ሀዲሱን ብቻ ስሰማ ቁርአን ሲጀመር አሁን በቅርቡ ነው መቅራት የጀመርኩት። ያንን በቁርአን በሀዲሱ መሰረት ውስጤ አመነ፣ ተቀበልኩ። ልጅቷ እንደውም አንቺ ወደ እስልምና መምጣት አለብሽ ብዬ ለልጅቷ እውነትን መንገር ጀመርኩኝ። ሀዲስ ከሰማሁኝ በኋላ ደግሞ ለአባቴ፣ አባቴ ሻሃዳ አልያዘም። እህቴም ፈርታ አልተናገረችውም። ከዛ እኔ እንዳጋጣሚ ደወልኩኝ የሆነ ቀን ከኔ ጋር ጴንጤ የሆነው ልጅ እሱ እስከ ዛሬም አልሰለመም፣ ግን እሰልማለሁ እያለ ነው። አባቴን ጠየቁት የሆነ ቀን፣ አባቴ ሻሃዳ ለምን አትሰልምም አልኩት። ለምን አለኝ። ሙስሊም እንድትሆን እፈልጋለሁኝ አልኩት። ወላሂ ምንም አትለኝም። እሺ ማን ተናገረኝ አለኝ። ማለት ታላቅ እህቴ ፈርታዋለች እሱን ማለት ነው። ከዛ ማን ተናገረኝ? ይኸው እኔን ተናገረኝ ተናገርኩ። በቃ ስለም አልኩት። እሰልማለሁኝ ግን አንቺ ሙስሊም ትክክለኛ ሃይማኖት መሆኑ እንዴት አወቅሻል? አባቴ በደንብ አውቃለሁ። ሙስሊም ማለት አንድ አምላክ የሚከተል፣ ግን ክርስቲያን ማለት አብ ወልድ መንፈስ ቅዱስ ነው። አብ አንድ ሰው ነው፣ ወልድ አንድ ሰው ነው፣ መንፈስ ቅዱስ አንድ ሰው ነው። ሶስቱ በመንፈስ አንድ ናቸው፣ በአካል ሶስት ናቸው። ሶስት ሰው አንተ፣ እኔ፣ እናቴ አንድ መሆን እንችላለን ወይ አልኩት። አንችልም አለኝ። ከዛ እንደዛ እያለ በቃች እሺ እሰልማለሁ፣ ግን ምን ጥቅም ታገኛለሽ አንቺ? አይ ምንም ጥቅም አላገኝም፣ ግን በጀነት አብረን እንሆናለን አልኩት። የጀነት መንገድ መሆኑን ታውቂያለሽ አንቺ አለኝ።
አዎ አባቴ፣ ጴንጤ ስሆን እንዴት እንደማገለግል ታውቂ የለዋ? አንደኛ ነበርሽ በጴንጤዎቹ አለኝ። እና አሁንም ደግሞ እስልምና ትክክለኛ ሃይማኖት መሆኑ አውቄዋለሁ፣ ወደ እሱ እንድትገባ እፈልጋለሁ አልኩት። እሺ አለኝ አባቴ። ብዙም ሳይቆይ ሄደ፣ ሻሃዳ ያዘ።
ሱብሓነላህ። እሺ።
ከዛ በቃ እኔም ደግሞ እኔ ጸናሁኝ እንጂ ደግሜ ሻሃዳውን አልያዝኩትም።
ሱብሓነላህ። አንቺ እምነቱ በቃ ሙሉ ለሙሉ አልሐምዱሊላህ ረብል ዓለሚን ገብቶሻል። አላህ አንድና ብቸኛ አምላክ እሱ ብቻ በእውነት መመለክ ያለበት መሆኑን፣ ሙሐመድ የአላህ ባሪያ መሆኑን፣ የአላህ መልእክተኛ መሆናቸውን፣ ዒሳ ብኑ መርየም ኢየሱስ የአላህ ባሪያና መልእክተኛ መሆናቸውን ከልብሽ አምነሻል። ግን ሻሃዳውን አልያዝሽም።
ሻሃዳውን ደግሜ ያልኩት የመጀመሪያው ሻሃዳ ብቻ ነው ቁጭ ያልኩት እንጂ ደግሜ ሻሃዳውን አልያዝኩትም።
እሺ።
እና ግን አሁን ድጋሚ መያዝ እፈልጋለሁ ሻሃዳውን።
አልሐምዱሊላህ።
ምክንያቱም የፊቱ ሻሃዳ ላይበቃልኝ ይችላል፣ አይበቃልኝ። ምክንያቱም ልቤ ሌላ ነበር፣ ምላሴ ሌላ ነበር የሚል።
ትክክል ትክክል። እሱ ያ ሸሃዳ እኮ አንቺ ፈልገሽ እስላምን ፈልገሽ ሳይሆን ለማስመሰልና ሰዎችን አብሮሽ ወደ እስላም ገብተ የገባሽ አስመስለሽ ውስጡ ያለውን ነገር ለመረዳት የፈለግሽበት እንጂ አምነሽበት አይደለም።
አዎ።
ሱብሓነላህ። ነገር ግን ገብተሽ ስትመለከቺ አላህ አሳየሽ።
ወላሂ ገብቼ ስመለስ ሀታ ጴንጤ ሆኜ ወላሂ ለአዚም መጽሐፍ ቅዱስ ይዤ የማድርበት ቀን ነበር። እያነባሁኝ ግን ምን እንደሚያስጸልየኝ አላውቅም። ስጸልይ እንዲህ እላለሁ፣ ጌታ ሆይ ወደ ቀጥተኛው መንገድ ምራኝ እላለሁ።
ሱብሓነላህ።
ምን እንደሚያስብለኝ አላውቅም፣ ግን እላለሁ።
አልሐምዱሊላህ አልሐምዱሊላህ።
ግን እቤትም ላይ ደግሞ እንዳይነቁብኝ ምን አደርጋለሁ መሰለህ? ከሰለምኩኝ በኋላ ማለት ነው እንደሚሰግድ ሰው ሆኜ ወላሂ እሰግዳለሁ። ዙሁር ስንት እንደሆነ፣ መግሪብ ስንት እንደሆነ፣ አሱር ስንት እንደሆነ አላውቅም፣ ግን አምስቱንም ሰላት አምስቱንም ጊዜ ወቅት ሰላት አራት አራት ረካ ነበር የምሰግዳቸው።
ሱብሓነላህ። እሺ።
ምክንያቱም ማስመሰል ስለሆነ እያስመሰልኩ ነው የሄድኩት።
እሺ።
እና እንደዛ እየሆንኩኝ ብዙ ጊዜ ቆየሁኝ። ከቤሩት ቤሩት እዛ በቃች አመት አክል ዝም ብዬ ቁጭ ብያለሁ ማለት ነው። አሁን ከአመት በኋላ ነው እስልምናውን ትክክለኛ መሆኑ ያወቅኩት የተረዳሁትም፣ ከሙስሊም በስተቀር የትኛውም ሃይማኖት እንደማይጠቅም እንደማይጎዳ ተረድቼ እስልምና ብቻ ትክክለኛ ሃይማኖት መሆኑ ካወቅኩ ቆየ።
አልሐምዱሊላህ።
አልሐምዱሊላህ ወላሂ።
አሁን እንደው በዚህ አጋጣሚ እነ እዩ ጩፋ እነ ዳንሳ ምናምን የሚባሉት የሚሰሩት ነገር ትክክል ነው?
ወላሂ ላዚም ትክክል አይደለም።
ሰውን እየሸወዱ ነው። እንግዲህ አሁን ሰው ማየት ጀምረናል። አልሐምዱሊላህ። አሁን እኮ social media ብዙ ነገር አሳይቶናል። እንደ actor ሆኖ ሲሰሩ የነበሩ ልጆች የተናገሩት ሀታ ገና ያላሰለሙ ከእስልምና ጋር ምንም ግንኙነት የሌለው ዝም ብሎ ተራው ክርስቲያን ራሱ ብዙ ቪዲዮዎች የወጡ ነው። እነሱ ሲሰሩ ያለው ነገር ፊልምና ወይ ደግሞ እንደ ድራማ አይነት ነገር መሆኑን አልሐምዱሊላህ ረቢል ዓለሚን እነዛ ሰዎች እየተናገሩ ነው። እንዲሁም ደግሞ አንቺ ደግሞ ከነሱ የበለጠ ቅርበት ስለነበረሽ ከአገልጋይ ስለነበርሽ ምንድን ነው የምትይው ስለዚህ ጉዳይ?
ወላሂ እኔ ሄጄ እዩ ጩፋ ጋር ማለት ነው ሄጄ ቦታው ቦታው ሐዋሳ ሄጃለሁ። ሐዋሳ ሄጄ ወላሂ ይሄ ቲቪ ላይ የሚታየው ነገር የለም። ሀታ ይሄ ሸይጣን ጣለው፣ ይሄ አጋንንት ጣለው ምናምን የሚለው ወላሂ ሄደው እየገፉት በግድ መውደቅ አለበት እያሉት በግድ ነው በቃ ሀታ እኔ ድረስ እኔን አሁን ለምን ልክ እንደሰለምኩኝ ማለት ከኦርቶዶክስ ወደ ጴንጤ እንደሄድኩኝ ዲቦራ የምትባል አገልጋይ ተጋብዛ ነበር። ከዛ ያቺ ጸልያለሁ ብላ አንድ ግንባር ይዞ እቺ ሸይጣን አለባት ሸይጣን አለባት ብላ ወላሂ መውደቅ እምቢ ስላት ገፍትራ ጣለች።
በግድ ማስመሰል ስላልፈለግሽ አንቺ በኃይል ጣለች።
እኔ አዲስ ነኝ፣ ምንም አላውቅም።
ካራቴውም አልሰራም ያን ጊዜ።
ራሴን አውቀዋለሁ። ሸይጣን ሲኖርብህ ራስህ ትንሽ ትስታለህ፣ ግን እኔ ራሴን አውቀዋለሁ። ሀታ እኔ ባለሁበት በቃ ሸይጣን አለበት፣ ሸይጣን አለበት፣ ሸይጣን አለበት ተወራ። ያቺ ድቦራ ባለችው ማለት ነው። ከዛ የሆነ እንጸልያለን ብሎ የሆነ ቀን ገባል። ለቁኝ አለቅም፣ ለቁኝ አለቅም፣ ለቁኝ። መጨረሻ የሆነ ጊዜ እፍና አርግቶ ልቤ ሲዘኝ አንዱ አገልጋይ ቢይዘው በወረውር ምንም ብል አልቻልኩትም፣ ተውኩት በቃ። ከዛ የመጨረሻ ጭምቅ አርግቶ ሲይዘኝ ጮህኩኝና ለቀቀኝ። ከዛ በቃ ይሄ አጋንንት አይወጣም አለ ራሱ ማለት ነው። አይወጣም ብሎ ተወኝ። ግን ይሄ እዩ ጩፋን ጋር የሚታየው ታምራትን ጋር የሚታየው ወላሂ ውሸት ነው። አንድም ነገር የለም። ቦታው ሲታይ ምንም ባዶ ነው። እውነትም እንትን ብሏት ሳይሆን ትንሹ ሸይጣን ለትልቁ ሸይጣን እንደሚያውቀው ብሎ ያኔ አንተ ሸይጣን ከተገዛለት ጠንቋይ ስንት ነገር ያደርጋል። ተመስሎለት ብዙ ነገር ሊያደርግ እነሱም እንደዛ እኔ ራሱ እንደዛ ስለምል ነው እኔ ምን ነበረ።
ሱብሓነላህ።
እኔ አሁን እዩ ጩፋ ትንቢት ተናገር ይባል እኔ ምናገር ነበር፣ ግን ማን እንደሚያመጣው አላውቅም። አሁን ላይ ሳስበው ከየት መጥቶ እየተናገርኩት እንደነበር አላውቅም። ይሄ ደግሞ ልሳን የሚባለው በሌላ ቋንቋ የሚናገሩትን እኔ የምናገረው
በጣጣጣ የሚሉት ነው። እሱ ነው።
አዎ እሱ ማለት ነው። እኔ የምናገረው ነበር።
እሺ።
እኔ የምናገረው ግን ከየት እንደመጣ አላውቅም። ግን ሁሉንም አይቼዋለሁ፣ ሁሉንም ተረድቻለሁ። ግን ይሄ ሁሉ የሚሆነው ምንድን ነው? ለሸይጣን ከተገዛህን ሸይጣን ሁሉም ነገር ያደርጋል። ያን ነገር መገዛት ብቻ ነው በአንተ የሚጠበቅበት።
ነስአሉላህ ሰላም።
ግን ያን ሁሉ ስላየሁት አየሁት፣ መረመርኩት። ወላሂ እኔ በቃ አሁን ላይ ሳስበው ምን ላይ ነበርኩኝ? ግን ምን ላይ ማለት ወንድሜ ላይ ነበር። ልክ ጴንጤ እንደሆነ አንቺ መስቀሌ እኔ ከላከኝ በስተቀር እኔ በራሴ እንኳን አንዳች ነገር ማድረግ አልችልም ይላል። ምን ለማለት ነው ይለኛል።
ይሄ መጽሐፍ ቅዱስ ውስጥ ያለ ነገር።
አዎ እውነት እውነት እላቸዋለሁ ከላከኝ ከአብ በስተቀር እኔ በራሴ እንኳን አንዳች እንኳን የማደርግ ሰው አይደለሁም።
አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው ይላል።
አዎ በሁሉም ነገር ይናገራል መጽሐፋችን ከማቴዎስ እስከ ራእይ ያለው።
አዎ እንደሰማው ስለሚል እንደሰማው የተነገረውን እንጂ በራሱ ከራሱ የሚያመጣው ነገር አይደለም። የተነገረውን ነው፣ መልእክተኛ መሆኑን ነው የሚያረጋግጠው።
ሲጀመር ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይናገራል መጽሐፉ ላይ፣ ከእኔ በኋላ አንድ ሰው ይመጣል፣ እሱ ወደ እውነት ሁሉ ይመራቸዋል ይላል በእነሱ መጽሐፍ። ከእኔ በኋላ አንድ ሰው ይመጣል ነው የሚለው። እሱ ወደ እውነት ሁሉ ይመራቸዋል። ማነው እሱ? ከነቢዩ ኢሳ በኋላ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እሱ ናቸው የመጨረሻው ነቢይ፣ እሳቸው ናቸው።
ሰለላሁ ዐለይሂ ወሰለም
እሳቸው እንደሚመጡ ይናገራል። ግን ጴንጤዎቹ እዚህ ጋር ስትደርስ ማለት ነው አያስተምሩት፣ ያልፉታል። አልፎ ምንድነው ሌላ ሌላው ነገር ነቢዩ ላይ ያስተምራል። ወንጌል የምትለው ራሷ ቀጥቅጦ አያስተምርም መጽሐፍ። ያን የሆነ የተበረዘ ነገር ነው ጭንቅላት ውስጥ የሚያስገቡት ማለት ነው። እና ወላሂ ወንድም አንድ ወንድም ያለ እሱንም ኢንሻአላህ አላህ ሂዳያ እንዲሰጠው ዱዓ አድርጉልኝ።
ያ ረብ።
እሰልማለሁ እያለ ነው። ግን አሁን ደግሞ እኔ ቤሩት ከሄድኩኝ ጀምሬ እሱን እየቀጠቀጥኩ እያልኩኝ ነው ብዙ ጊዜ። አሁን በዚህ ሰሞን በቃ መስለም ስትፈልግ ብቻ አውራኝ። ከዛ በተረፈ የቤንቶችን እህቶችህን አውራ፣ እኔ እህትህ አይደለሁም፣ ስልክ ዘግቼበታለሁኝ እንዳታወራኝ ያቁማለሁ ማለት እሰልማለሁኝ ወይ ይለናል ሁላችን፣ እህቴንም ትለዋለች። እኔ ግን አልቻልኩኝም ማለት ውስጡ ገብቼ ስላየሁት የጴንጤ ሃይማኖት ውስጡን አውቀዋለሁ። ያን ስላወቅኩት በዛ ውስጥ ሆኖ እንዳይሞት የሁል ጊዜ ዱዓዬ ነው። አላህም እንዲታረቀው እመኛለሁ።
ያ ረብ ኢንሻአላህ።
ግን እሱ በዛ ውስጥ መውጣት አልቻለም። እንግዲህ አላህ እኔ የወደድኩትን አቀናዋለሁ፣ እሱ የወደደውን ያቀናል፣ እሱ ደግሞ ያላቀናውን እኔ ማቅናት አልችልም። ሁሉ በአላህ ሱብሓነሁ ወተዓላ እጅ ነው።
ኢንሻአላህ ኢንሻአላህ ብኢዝኒላህ እሱም ይመለሳል ወደ አላህ ስብሐነሁ ወተዓላ አምልኮ ይመለሳል፣ ወደ አንድ አላህ አምላኪነት ይመለሳል ብኢዝኒላህ። አንቺም ዳዕዋ ታደርጊለታለሽ፣ እሱም ይረዳል። እንደገና ደግሞ ኢንሻአላህ እዛ አካባቢ ያሉ መሻይኮችና ኡስታዞች ኢንሻአላህ ዳዕዋ እንዲያደርጉለት ጥሪያችን እናቀርባለን። ኢንሻአላህ ብኢዝኒላህ ይመለሳል። አብሽሪ ኢንሻአላህ ዱዓ እናደርግለታለን። አላህ መንገዱን ያሳየው፣ ቀናው መንገድ ያሳየው ያ ረብ።
ኢንሻአላህ ወላሂ እኔ ስለ እሱ ሳስብ ብቻ የለም ብዬዋለሁ። ለእሱ ራሱ እኔ ወላሂ ከቤተሰቦች ከሁሉም እንደሱ የምወደው የለም። በጣም እወደዋለሁ። በተለይ መንገድ ነው የምወደው። ግን ምን አለ አንተ ሰልመህልኝ ዛሬ ብሞትስ እለዋለሁኝ። እሱ እሰልማለሁ ይለኛል፣ ግን አልሰለምም። ጌታዬ ደግሞ አንድ ቀን እንዲታረቀው ኢንሻአላህ ይታረቀዋል።
ኢንሻአላህ ቁጥሩን ትሰጭናለሽ።
እኔ ወላሂ
ቁጥሩን ትሰጭንና ኢንሻአላህ እኛም እናነጋግረዋለን ኢንሻአላህ።
ኢንሻአላህ ወላሂ ጌታዬ እስከ ዛሬ አሳፍሮኝ አያውቅም። በአባቴና በእሱ ዱዓ አርግቻለሁ። አባቴ አሸንፍቻለሁ።
አልሐምዱሊላህ።
ግን እሱን አልተቀበለም። ጌታዬ ደግሞ አንድ ቀን ኢንሻአላህ ይቀበለኛል ብዬ ተስፋ አደርጋለሁ።
ብኢዝኒላህ ብኢዝኒላህ።
ወላሂ የሞቱት ቤተሰቦች እንኳን አዝናለሁ። ምን አለ ጌታዬን ታርቀውት ታርቋቸው ቢሞቱ ኖሮ ባላዘንኩ ነበር። ግን አሁን ሳስብ ደግሞ ወላሂ እኔ ዛሬ ስለ ራሴ እንኳን ስሰማ የለም ቀኑን ፈስሻለሁ። እንደታመመ ሰው ነው። በቃ አላውቅም።
ኢና ሊላሂ
ስሰማ ብቻ ምን እንደተፈጠረ ባላውቅም ሳላውቅ አለቀስኩ። ከዛ በቃ የለም እጅ እግሬ ሞተ። በቃ ምን ማልቀስ እንዳለብኝ አላውቅም።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አብሽሪ አብሽሪ፣ ኢንሻአላህ አላህ የፈለገው ነው የሚሆነው። ሁሉም እንግዲህ በአላህ ፈቃድ ነው። እንግዲህ ሰው ልጅም የሚነገረውን መስማትና ማጤን አለበት። አላህ ሱብሓነሁ ወተዓላ አእምሮ የሰጠን ሰዎች ያደርገን። ልዩ የሆነ አልሐምዱሊላህ ረብል ዓለሚን ተሰጥኦ ሰጥቶናል የምንረዳበትን። ይሄ ደግሞ ነገሮችን እንድንለይ ነው ክፉና መጥፎውን። እኛ ደግሞ የምንችለውን ሰዎችን የማሳወቅ ጥረት እናደርጋለን። እንግዲህ አላህ ስብሐነሁ ወተዓላ የከተበላቸው ወደ ሐቁ ይመጣሉ። ያልሆነም እንግዲህ በዚያው አላህ ስብሐነሁ ወተዓላ ውስጣቸው ጥመትን ያወቀባቸው በዚያው ይሄዳሉ። ነስአሉላህ ሰላማ። እናም አንቺም እንኳን አላህ መጣሽ። ሸሃዳውን አሁን ለመያዝ ዝግጁ ነሽ? እሺ፣ ከኔ ጋር ትያለሽ ማለት ነው ኢንሻአላህ። ማሻአላህ ይሄ ልዩ ቀን ነው ብኢዝኒላሂ ተዓላ።
ኢንሻአላህ።
ኢንሻአላህ ኢንሻአላህ ኢንሻአላህ። እሺ ከኔ ጋር በይ። አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አን
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ዒሳ
ዒሳ
ዓብዱላሂ
አብዱላሂ
ወረሱሉ።
ወረሱሉ።
አልሐምዱሊላህ አልሐምዱሊላህ።
አልሐምዱሊላህ እናቴ፣ አብሽሪ አብሽሪ። አልሐምዱሊላህ እንኳን አላህ ደረሰልሽ። አልሐምዱሊላህ። በአማርኛም ከኔ ጋር በይ። አላህ ከሱ ሌላ በሐቅ ሊመለክና ሱብሓነላህ ሊገዙት የሚገባው እውነተኛ አምላክ የለም ብዬ እመሰክራለሁ። ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ። ዒሳ ኢብኑ መርየም ኢየሱስ የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ። አልሐምዱሊላህ አልሐምዱሊላህ። ከአዲስ ተወልደሻል። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ነጭ ወረቀት ሆነሽ ኢንሻአላህ ብኢዝኒላሂ ተዓላ። ወመን ታበ ታበ አላሁ ዐለይህ አተውበቱ ተጁቡ ማ ቀብለሃ። ተውባ ያለፈውን ሁሉ ኃጢአት ያስምራል። አልሐምዱሊላሂ ረቢል ዓለሚን። አላህ ስብሓነሁ ወተዓላ የመረጣቸውን ወደ ዲኑ ያመጣቸዋል። ومن يرد الله أن يهديه يشرح صدره للإسلام ይላል አላህ ስብሓነሁ ወተዓላ። አላህ ሂዳያ የፈለገለትን ያሻለትን ልቡን ወደ ኢስላም ያገራለታል ይላል። አልሐምዱሊላህ በይ። እችን ቀን ለማየት በእውነት በእርግጠኝነት አንድ የሚመለክ አላህ መኖሩን የምታረጋግጥበት በእውነት እንዳለፈው አይደለም፣ ለማስመሰል አይደለም፣ ለመሸወድ አይደለም። ልብሽ እውነት ከልብ ከውስጥ አምነሽበት እንደዚህ ያረጋገጥሽበትን ቀን መድረስሽ አልሐምዱሊላህ አልሐምዱሊላህ። ይኸውልሽ አላህ እንዴት ለባሮቹ እጅግ በጣም ሩህሩህ በጣም አዛኝ እንደሆነ ሱብሓነሁ ጀለ ፊ ዑላህ። እናም ይሄ ዲን አልኢስላም አልሐምዱሊላህ ረብል ዓለሚን የማይገባበት ቤት የለም። ዲን አልኢስላም የማይስማማው ዘመንና ቦታ የለም ፈጽሞ። ለሁሉም ሀገር፣ ለሁሉም ቦታ፣ ለሁሉም ዘመን የሚስማማ እውነተኛና የመጨረሻና የመደምደሚያው አልሐምዱሊላህ ዲን ነው። አልሐምዱሊላህ ረቢል ዓለሚን። አላህ ደግሞ አንቺን ለዚህ አግርቶሻል። አልሐምዱሊላህ በይስቲ። ነዓም አላህ እንደዚህ ልዩ በሆነ ሁኔታ ዞረሽ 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 አልሐምዱሊላህ ወደ ተውሂድ አመጣሽ። يا ربي لك الحمد والشكر፣ يا ربي لك الحمد والشكر። الحمد لله رب العالمين አልሐምዱሊላህ። እንግዲህ አላህ ስብሓነሁ ወተዓላ በፈድሉ እውቀት ጨምሮልሽ እውቀት ሰጥቶሽ እሱን በእውነት የምትፈሪና እሱም በእውነት የምታመልኪ ወደ እሱ በእውነት የምትጣሪ አላህ ስብሓነሁ ወተዓላ ደግሞ ለአንቺ ሰዎች እንዲቀበሉሽ መንገዱን ሁሉ እውቀቱን ሁሉ የሚሰጥሽ ያርግሽ። ያ ረቢ አላህ፣ ያ ረቢ አላህ። ብዙ ነገር አይተሻል። እነዛን እንግዲህ ብዙ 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 ሰዎችን የሚያታሉ ሰዎችን ህይወት አይተሻል። ነገር ግን አላህ ወደ ቀጥተኛው መንገድ የምትመጭበትን አገራሽ። ናም።
ወላሂ አላህ እንደኔ ዱንያ ላይ ማንም ሀታ አንቱ እርሱ እንኳን ሆኖ እንደኔ አልተወደደም። ወላሂ ላዚም ዱንያ ላይ እንደኔ የተወደደ ማንም የለም። መስለምን አይደለም፣ እኔ አገለግል ነበር ብያለሁ። ግን ሳገለግል የሆነ ቀን ጌታ ያሰድብለዋለሁ። ምን ብዬ ነው ሰደብኩት? ይሄ አላህ የሚሉት ስሙን ጠርቼ ነው። ይሄ አላህ የሚሉት የማይሰማ የማያይ እንዴት ያመልኩታል? የእኛ ጌታ እኮ ያ ያላህ ይሄ ማለት ጌታ የዛኔ ቢገለኝ ምን ይውጠኝ ነበር?
ያ አላህ።
ስሙን ጠርቼ እኮ ነው ያ ረቢ፣ ስሙን ጠርቼ ይሄ አላህ ባለው የማይሰማ አልኩት። የኸለቀኝ ሰባት ሰማይና ሰባት ምድርን የፈጠረው እኔን የፈጠረኝ እንዴት እሱን ሰድቤ የዛኔ ቢገለኝ ምን ይውጠኝ ነበር?
ያ አላህ ደረሰልሽ። አልሐምዱሊላህ።
1000 ዓመታት 1000 ዓመታት የተቀጣጠለ ጀሀነም ለመግባት እኔ የምቋቋም ጅስም አለኝ?
አበደን።
የለኝም።
አበደን።
ሐታ ወላሂ ያንን ሳስብ እንደውም ሰሞኑን ደውዬበት ነበር፣ አይሰራም ስልኩ። ደውዬ እንትን ስል እሳት ሲያቃጥለኝ አልሐምዱሊላህ እላለሁ። ምክንያቱም ለምንድን ነው አልሐምዱሊላህ? ጀሀነም ከዚህ ይበልጣል። ጀሀነምን አይባታለሁኝ በዛች ጋዟ እንኳን እምቢ ስትለኝ ስለወቅሳት ቦግ ስትል እጄን ከነካች። ግን አንዳንዴ ያንን ብዬ የተሳደብኩበት ሳስብ ራሴን ለማጥፋት እሞክራለሁ። በፎቅ ላይ ራሴን ልጣል፣ ራሴን ልታነቅ ብዬ አስባለሁ።
ላ
ይህንን ብዬ መቆም ራሴን የምመታበት ጊዜ አለ። ጉሮሬ ለማነቅ የምደርስበት ጊዜ አለ። ያን የሰደብኩበት ሳስብ ማለት ነው። ወላሂ እንደኔ እሱ ቢጠላኝ ኖሮ የዛኔ ጸጥ ባረግ፣ የዛኔ እንኳን ባይገለኝ በኩፍርና አስቀምጦ እንደ ቤተሰቦቼ በኩፍርና በገደለኝ ነበር።
አላህ እድል ይሰጣል። አላህ አይዘናጋም፣ እድል ግን ይሰጣል። إن الله يمهل ولا يهمل ይላሉ። إن الله يمهل ولا يهمل። አላህ እድል ይሰጣል እንጂ አይዘናጋም። ባሮቹ እያንዳንዳቸው የሚሰሩትን ያውቀዋል። ነገር ግን እድል ይሰጣቸዋል ወደ ተውባ እንዲያደርጉ፣ ወደ እሱ እንዲመለሱ። ሱብሓነላህ፣ አልሐምዱሊላህ።
ሰው ለማክበር እቅድ ነበረኝ። እናቴን ለማክበር፣ እናቴ ክፈሪ ብዬ ስንት ቀን ለእሷ ዳዋ አድርጌላታለሁ። አባቴን፣ እህቴን ስንቶቻቸውን ከተወ ይዣቸው ሄድ ነበር church። እነሱ አላህ ወዷቸው ቶሎ እስልምና ተቀበሉ። እኔም አላህ ወዶኝ ወደ እስልምና ቀረ። ሀታ ጎረቤት ድረስ አንቺ ለምን ሙስሊም ትሆኛለሽ ጴንጤ ሁኚ ብዬ ወላሂ ለሁላቸው ነበር የጴንጤዎች ምስክርነት የምሰጣቸው። ግን ብዙ ነገር ስለማያውቁ አንዷ ባለቤት ይሻላለኝ ያለችኝ አለች። ይሻላለኝ እሱ እሺ ቢለኝ እኔ ሆን ነበር ችግር የለውም አለ። ግን ያንን ሁሉ ያረኩት ሰው ይሄ ሁሉ ሰው ቢከፍርስ በእኔ የተነሳ ምን ነበር የምሆነው? ወላሂ በጣም ይከብዳል። እኔ እንጃ ቀምሰውት ቢቀምሱት ጥፍጥናው ከማር የበለጠ ነው። ቢያዩት ኖሮ አሁን በኩፍርና ያሉትን እህቶቼ ወንድሞቼ ይህን እንደ ከማር በላይ የሚጣፍጠውን ሃይማኖት ቢቀምሱት እንዴት በታደሉ ነበር።
አልሐምዱሊላህ፣ አልሐምዱሊላህ።
አሁንም እሱ እንዲታረቃችሁ ዱዓ ወላሂ።
ብኢዝኒላህ።
ኢንሻአላህ።
ብኢዝኒላህ። እሺ እንግዲህ እሺ፣ በጣም ነው የማመሰግንሽ። ታሪክሽ በጣም መሳጭ ነው። እንግዲህ ለአድማጮች ለተመልካቾች እናስተላልፈዋለን አይደለም? ችግር የለውም። ምክንያቱም ብዙ ሰዎችን ያስተምራልና።
ኢንሻአላህ ወላሂ።
እሺ።
እኔም አሁንም ከክርስቲያን የሆኑትን እህቶችና ወንድሞች ምንድን ነው የምለው፣ የፓስተሩን የቄሱን ምክር ሳይሆን መስማት ያለባቸው መጽሐፉን ያንብቡት። የእነሱ መጽሐፍ
ከልብ ቢያነቡት ብዙ መልእክት አለው። ትክክል የሆነ ብዙ መልእክት ያለው፣ ያው ብዙ የተሳሳተ ቢኖርም ትክክል የሆነ ብዙ መልእክት አለው። ና
ሲጀመር ገና መጽሐፉ ላይ ራእይ ላይ ስትገባ ይነግርሃል። ከመጀመሪያ ቃል ነበር፣ ቃልም እግዚአብሔር ዘንድ ነበር፣ እግዚአብሔርም ቃል ነበር። ይቀጥላል እንደዛ እያለ። ሲጀመር ኢየሱስ እንደተወለደ የተወለደ እንዴት አምላክ ይሆናል?
ሱብሓነላህ።
ለምሳሌ መርየም ወንድ አልነካት፣ ለማርገዝ ስትል ገብርኤል ነው ወደ እሷ ሄደው ወንድ ትወልጃለሽ ብሎ ሲላት እኔ ወንድ ያልነካኝ ሆኜ ሳለሁ እንዴት ትወልጃለሽ ትለኛለህ? በአንተ በአራህማን እጠበቃለኝ አንተ እንዳትነካኝ አለች። የእሷም ጌታ አላት ማለት ነው። ከዛ እኔ የተላኩ መልእክተኛ ነኝ ብሏት ነፍቶባት ሄደ። ነፍቶባት ሄደ። አረገዘች። ከቤተሰቦቿ ተጠላች ተጠላች። ወደ ሌላ ሄዳ ነው የወለደች። እሷ ወለደችው፣ አምጣ ወለደችው። ከወለደችው በኋላ እንደኛ ጠብቷል፣ በልቷል፣ ጠጥቷል። ያ እስከሚሆን እሺ፣ መርየምን ማን ፈጠራት? ፈጣሪ ከሆነ መጀመሪያ አለ ማለት ነው። መርየምን ማን ፈጠራት? ገብርኤልን ማን ፈጠረው? መንፈስ ቅዱስስ ማን ፈጠረው? ፈጣሪ ከሆነ ማለት ነው። ከሱ በፊት የነበሩትን እነ ሐዋ እና አደም ማን ፈጠራቸው? ሌላ ፈጣሪ አለ ማለት ነው። ለምሳሌ የላከኝ አብ ይላል። እነሱ አሁን አብ ወልድ ይላሉ። በእነሱ ቤት አብ ማለት አላህ ነው። አላህ ደግሞ ቁል አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ፣ አልወለደም አልተወለደም። ኢየሱስ ደግሞ ተወልዷል። አላህ የሰው ልጆችን በአራት አይነት መንገዶች ፈጥሯል። ያለ እናት ያለ አባት፣ ያለ እናት ያለ አባት የተወለደ አደም አለ። ከአደም ጎን ሐዋ፣ በእናት ኢሳ ተወልዷል። በአባት ደግሞ አንድ ተወልዷል። ስለዚህ የአንዱ እንደው ረስቼው ነው። አንድ በአራት
ሁሉም ሰዎች የተቀሩት ሁሉም ሰዎች ከእናትም ከአባትም።
አዎ፣ እኛ ከእናትና ከአባት፣ ኢሳ ከእናት፣ አደም
ካለ እናት ካለ አባት፣ ሐዋ ከአባት።
ሐዋ ከአባት በአራት አይነት መንገድ ተፈጥረናል ማለት ነው እኛ። ስለዚህ ያን የፈጠረው ደግሞ ማነው? አንድ ፈጣሪ የሆነው
አላህ ጀለ ጀላሉ።
ሰውም ይሁን ጅንን እኔ እንዲገዙኝ ቢሆን እንጂ ለሌላ ነገር አልፈጠርኳቸውም። እሱ እኛን የፈጠረ በአራት አይነት የተፈጠረውን ኢሳን ያለ አባት መፍጠር ያቅተዋል? አያቅተውም። ለእሱ ገር ነው። መፍጠር የሚያቅተው የነበረው ምንድን ነው? ያለ እናት መፍጠር፣ ያለ እናት ያለ አባት አደምን እንደፈጠረ የፈጠረው ኢሳን መፍጠር አያቅተውም። በእናት ሆድ ማውጣት አያቅተውም። ስለዚህ እነሱ ምንድን ነው ያለባቸው? ማንበብ መጽሐፉን ከማቴዎስ እስከ ራእይ። በዚህን ጊዜ ጊዜው ረቋል። በስልካችን ላይ ማውረድ ማንበብ። ይህንን መጽሐፍ ስናነብ እስኪ የእነሱ መጽሐፍ መጀመሪያ እኮ ሙስሊሙ ላይ ስጋ ምንድን ነው አሊፍ ላም ሚም፣ ይህ መጽሐፍ ካለ ለመሆኑ ጥርጥር የለበትም። ለሚያምን ፈሪሃን ቢሆን እንጂ። ስለዚህ የሙስሊሙን ገብቶ ማንበብ፣ የክርስቲያኑን ገብቶ ማንበብ። ክርስቲያኑ አንብቦት አይቶት የእሱ መጽሐፍ ማቴዎስ ጻፈው፣ ሉቃስ ጻፈው፣ ዮሐንስ ጻፈው፣ ኤርሚያስ ጻፈው፣ ዳዊት ጻፈው፣ እንደዛ ነው የሚለው። ግን ማን ነው ከየት የመጣ ነው አይታወቅም። ሁላችሁም የተለያየ እንትን ያላቸው። በቁርአን ግን ቁርአን የወረደው ከማን ከአላህ ሱብሓነሁ ወተዓላ ዘንድ ነው። ይህ መጽሐፍ የነሱ ራሱ የተበረዘ ነው። ምንም ትክክል ነገር እኔ እንጃ አንድ እንኳን ወላሂ ክርስትና ላይ እንድትቀመጥ ሳይሆን የሚያደርግ እስልምና ትክክለኛ ሃይማኖት እንደሆነ ሁሉንም የሚያስረዳት ማለት ነው። እነሱ መጽሐፋቸው ያንብቡት፣ አላህ ማን እንደሆነ ይወቁት። ወላሂ ብቻ እኔ እንጃ። አላህ ሁላችንም ሂዳያ ይስጠን። የሰለምነው እስኪ መጽሐፉን ቁርአኑን ይዘን አንቀመጥ፣ ሸክም እንዳንሆን ለቁርአን ነገ እኮ እንጠየቅበታለን። ወላሂ ነገ አላህ ሱብሓነሁ ወተዓላ ፊት አማመን እንቆማለን። ራቁታችን ሆነን እንጠየቃለን። ነገ ወላሂ ዱንያ ላይ 1000 ዓመት ብትኖር 1000 ዓመት ብኖር ቁርአን ካልቀራን ሐዲሱ ካላወቅን ውስጥ አታስወጣ፣ ከእሱ ጀነት ውስጥ አያስወጣሽ። አንቺ ጠንክረሽ በሃይማኖት እስልምናውን አውቀሽ የፈለገ ነገር ብትወጂ የፈለገ ነገር ቢወድሽ ከእስልምናሽ አይበልጥም። የሰማይና ምድር ፍጥር ብቻ እኔ እንጃ ብቻ ወላሂ ሙስሊሞች እናንብብ። 24 ሰዓት እንቅልፍ አይደለም፣ እንቅልፍ መተኛት ያብቃ። አንድ ቀን እኮ ላንነሳ እንተኛለን። ወላሂ አንድ ቀን ላንነሳ ቦታውን እንገባዋለን። ጠያቂ አለብን። ጠያቂ የሚጠይቁ መላኢካዎች ይመጣሉ። እኛ ምን ይውጠናል? ወላሂ አንዳንዴ ቲክቶክ ለማየት ፌስቡክ፣ እኔ አልሐምዱሊላህ ፌስቡክም ቲክቶክም አልጠቀምም። ምክንያቱም ከቂራቴ ያርቁኛል፣ ሀዲሶችን አልሰማም። ምክንያቱም ሀገር ስገባ እዚህ በሚዲያ ላይ ዝም ብዬ ልጮህ እችላለሁ፣ ግን ሀገር ስገባ ብዙ ጥያቄ አለብኝ። ስለ ሃይማኖት ልጠየቅ እችላለሁ። እንዴት ሰለምሽ ልባል እችላለሁ። ያንን ለማለት መማር አለብኝ። ወላሂ ቲክቶክ ላይ 5 ሰዓት እንኳን ብንቀመጥ መስሎ አይታይም፣ ግን ለሰላት 5 ደቂቃ አንሰጥም። ወላሂ ፌስቡክ ላይ 24 ሰዓት እንቀመጣለን፣ ግን ሰላታችን ላይ ሰላት እንኳን አሰላምተን የሚደረገውን እስትግፋር አናደርግም። ያ ሱብሃነላህ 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 ቢያንስ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር አንለውም በስነ ስርዓት። ምንድን ፌስቡክ ላይ ቲክቶክ ላይ ይሄ ጊዜ ማባከን ለእኛ አይጠቅመንም። ነገ አንዳንድ ደቂቃ እንጠየቅበታለን በምን እንዳሳለፍ ነው። ወላሂ ነገ ራቁታችን እኮ ነው የምንቀርበው። ያንን ጊዜ እናስ ጭንቀት ነው። ገና ሩህያችን ልትወጣ ስትል ጭንቀት ነው የሚጠብቀን። ረሱል ሰለላሁ ዐለይሂ ወሰለም እንኳን ህይወታቸው ልትወጣ ስትል ለሞቱም ስካር አለት ወይ ብለዋል። ያንን ስካር አለብን። ረሱልን ያሰከራቸው ሞት እኛን እንዴት እንደሚያሰክረን እንወቀው። ስለዚህ ዱንያ ጠፊ ናት። ሙስሊሞችን ጠንክር፣ እንጋንተኛ በቃ መተኛት ይብቃ ይብቃ። ወላሂ በሙስሊም ቤተሰብ ልትወለድ ትችላለህ። ያን አይደለም ያንተ ፋንታ ያንተ ጠቀሜታ ዱንያ ላይ መኖር አይደለም። ዱንያ ላይ ወላሂ እኔ ዱንያ ላይ ሸክም ከመሆን እኔ አሁን ሰልሜያለሁ። ጌታ የዛሬ ማታ ቢወስደኝ ደስ ይለኛል። ለእስልምና ላልጠቅመው ላላገለግለው ከሆነ አላህ ምስክሬ ነው፣ ዛሬ ቢወስደኝ ደስ ይለኛል። ምክንያቱም ሸክም ነው የምሆነው። ስለዚህ ወላሂ እንጠንክር፣ እንቅራ። አቅሎች ሞልተዋል። በዚህ ጊዜ እያቀሩ ነው፣ የሚቀራ ጠፍቷል። ግሩፖች ሞልተዋል፣ ግን አንገባ። ግን ፌስቡክ ላይ 24 ሰዓት። ስለዚህ ወላሂ እኔ ምንም አልልም። እናንተም እኔን ዱዓ አድርጉልኝ። አንድ ወንድሜ አላህ ቀጥተኛው መንገድ እንዲመራው፣ እኔንም አላህ እንዲያጸናኝ፣ ቤተሰቦቼንም አላህ እንዲያጸናቸው ዱዓ አድርጉልኝ። እናንተም አላህ ባላችሁበት ይጠብቃችሁ።
አሚን።
ኡስታዝ ጀዛኩሙላህ ኸይረን።
አሚን አሚን። ጀዛኪላ ኸይረን። ሰራሐተን በእውነት ከሆነ ንግግርሽ ማሻአላህ ብዙ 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 መልእክቶችን የያዘ ነው። ኢንሻአላህ ውድና የተከበሩ ወንድሞቻችን እህቶቻችን ሰምተው ይጠቀሙበታል የሚል ተስፋ እናደርጋለን። ለሌሎችም ያደርሱታል ብለን ተስፋ እናደርጋለን። ምክንያቱም የሚያመነቱ አሉ። እስልምና ልግባ አልግባ ወይ ደግሞ ልቅ ላንብብ አላንብብ፣ ሙስሊሙ ራሱ አሁን ቅድም አንቺ እንዳልሽው ዲኑን በስርዓቱ አላወቀውም፣ አልተረዳውም። የተረዳውም ማድረግ ያለበትን ኢባዳዎች በስርዓቱ እየተገበራቸው አይደለም። እንደገና ደግሞ እውቀቱም በቂ እውቀት እየያዘ አይደለም። እናም ጀዛኪላ ኸይረን፣ አንቺንም አላህ ስብሐነሁ ወተዓላ የሚጠቅምሽን እውቀት የሚሰጥሽ፣ ሰዎችንም የምትጠቅሚበትን እውቀት የሚሰጥሽ፣ አንቺም በዲን አልኢስላም ላይ በርትተሽ ጠንካራ ሆነሽ የምትቀጥይና በሱ ላይ ኖረሽ በሱ ላይ የምትሞቺ፣ ወንድምሽን እና እንደገና ቤተሰቦችን በሙሉ አላህ ስብሐነሁ ወተዓላ በተውሂድ ላይ የሚኖሩ ቀጥተኛው መንገድ ላይ የሚኖሩ ያደርጋችሁ። እንደገና ለሌሎችም ሂዳያ ሰበብ የምትሆኝ፣ ከዚህ በፊት እንዲከፍሩ ሙከራ እንዳደረግሽ ሁሉ አሁን ደግሞ ለነሱ ኢስላም ሰበብ የምትሆኝ ያደርግልሽ። ህይወትሽን ምርጥ ህይወት ያደርግልሽ። ህይወትሽ የገራ ይሁን። ጀዛክላሁ ኸይረን ባረከላሁ ፊክ። በጣም በጣም አድርጌ ነው የማመሰግነው። አላህ ይባርክሽ።
አሚን። እርሶንም አላህ ይባርክዎት፣ አላህ ይጠብቅ።
አሚን አሚን። ቅድም እንግዲህ በተለያየ ጊዜ live ላይ እያለን፣ ደርስ ላይ እያለን ሞክረናል፣ ግን አልተሳካም። ግን አላህ በፈለገው ጊዜ ነው። ልክ ከ live እንደወጣን በተደረገው ሙከራ አልሐምዱሊላህ ይሄው በዚህ መንገድ አልሐምዱሊላህ ተገናኝተን ታሪክሽን ሙሉ አጫውተሽን አልሐምዱሊላህ ረብል ዓለሚን ሻሃዳሽንም ይዘሻል። አላህ ስብሐነሁ ወተዓላ ያበርታሽ፣ አላህ ጠንካራ አድርግሽ። ቀጥይበት፣ በርቺ በርቺ ልሻለሁ።
ኢንሻአላህ ዱዓ አድርጉልኝ።
እሺ፣ አብሽር፣ ኢንሻአላህ አላህ ይወፍቅሽ። አድማጮችና ተመልካቾችም ዱዓ ያደርጉልሻል ቢኢዝኒላሂ ተዓላ።
ኢንሻአላህ ወላሂ ዱዓ አድርጉልኝ። ልቤ በጣም ጥሩ አይደለም።
ላላ አሁን ላላ አለቀ እኮ፣ የበፊቱ ያለፉት ወንጀሎች ሁሉ ከላስ አከተሙ። ታሪካቸው ዛሬ ተዘጋ። ወደ ነጭ መዝገብሽ ወደ ነጭ ተመለሰ። እኔ አይደለሁም የምለው፣ ነቢይ ናቸው ሰለላሁ ዐለይሂ ወሰለም፣ አተውበቱ ተጁቡ ማ ቀብለሃ፣ ተውባ ያለፉትን ኃጢአቶች ታስምራለች ብለዋል። ኢስላም ወደ ኢስላም መምጣትም እንደዛው ያለፈውን ኃጢአቶች እንዲማሩ ሰበብ ይሆናል። እና ስለዚህ አንቺ አሁን ህይወትሽ አዲስ ነው። አሁን ትኩረት የምትሰጪው ስላለፈው ሳይሆን ስለሚቀጥለው እንዴት ላድርግ ነው። እንዴት ቤተሰቤን ልጥቀም ነው። እንዴት ማህበረሰቤን ልጥቀም ነው። እንዴት ሰዎችን ከስህተት ልመልስ ነው። እንዴት ነው የተቻለኝን ያህል አድርጌ ሰዎችን ልጥቀም ነው። ኢንሻአላህ አላህ በሁሉም ኸይር ላይ ያግዝሽ። ሹክረን ሹክረን። አላህ ሸሃዳሽን ሙሉ አድርጎ ይቀበልሽ። ጠንካራ ሙስሊምን ያድርግሽ። ጀዛኪላ ኸይረን ባረከላሁ ፊክ። እንግዲህ ተመልካቾችና አድማጮችም ኢንሻአላህ ዱዓ ያደርጉልሻል።
ኢንሻአላህ በዱዓቸው።
እሺ፣ ቢኢዝኒላህ ቢኢዝኒላህ ቢኢዝኒላህ። እሺ፣ ጀዛኪላ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላሂ ወበረካቱ።
እንግዲህ የተወደዳችሁና የተከበራችሁ ወንድሞቼና እህቶቼ፣ እች እህታችን አልሐምዱሊላሂ ረብል ዓለሚን ከረጅም ታሪክ፣ እጅግ ከሚያስገርም ታሪክ ተመልከቱ። ያለፋችሁ ቪዲዮን ከመጀመሪያ ያልተመለከታችሁ ከመጀመሪያው ተመልከቱ። ታሪኳ እንዴት እንደተጀመረ፣ የት ደረጃ እነ እዩ ጭፋ፣ ጭፋ ነው መሰለኝ ስሙ፣ አዎ እነ እዩ ጩፋ ነው፣ እነ ዳንሳ፣ እነ ምናምን የሚባሉት ድረስ እንዴት ታሪካቸውን የተናገረችበትን፣ እንዲሁም ደግሞ ከዛ በኋላ ብዙ ሙስሊሞችን ለማጥመም የሞከረችበትን፣ እንዴት ስታገለግል ከጴንጤዎች ጋር እንደነበረ፣ ቤተሰቦቿን፣ እናቷን እና ሌሎችንም ለማጥመም ማለትም ወደ ኩፍር እንዲገቡ ያ የሞከረችው ሙከራ አልነበረም። ወደ ኢስላም ከኢስላም ካላት ጥላቻ የተነሳ ኢስላምን ገብቼ ማንበብና ማወቅ አለብኝ ብላ አስመስላ ሞከረች፣ አልሆነም። ሸሃዳ፣ የውሸት ሸሃዳ ይዛ ገባች፣ ሞከረች። ነገር ግን አላህ ወያእበ ላሁ ኢላ አን ዩቲመ ኑረሁ፣ አላህ ግን ሱብሓነሁ ጀለ ወዓላ ኑሩ የእሱ ነው፣ የኢስላም ኑር ካልተሟላ አይተውም። ነቢይ ሰለላሁ ዐለይሂ ወሰለም ቃል ኪዳን፣ ይሄ ዲን የማይገባበት ቤት የለም፣ የማይገባበት ሀገር የለም። አላህ ስብሐነሁ ወተዓላ እኛንም ቀጥተኛው መንገድ ላይ ያኖረን። ይህችን እህታችንንም አላህ ስብሐነሁ ወተዓላ ተውባዋን ይቀበላት። ዲን አልኢስላምን ጠንካራ ሆና ይዛ ተምራ የምትሰራበት ያድርጋት። አላህ ስብሐነሁ ወተዓላ ለሰዎች ሂዳያ ሰበብ ያድርጋት። ጀዛኩሙላህ ኸይረን ወባረከላሁ ፊኩም። Share አድርጉ፣ ለሌሎች አድርሱ፣ ለሌሎች ይዳረስ። ወላሂ በውስጡ ያለው መልእክት በጣም ብዙ ነው። ለእኛ ዳዕዋ አደረገችልን። የሚገርማችሁ ለእኛ ዳዕዋ አደረገችልን። እህታችን ዳዕዋ ነው ያደረገችልን። መጀመሪያ ስለ ታሪኳ አወራች። ከዛ ቀስ በቀስ እንዴት የት እንደደረሰች እና እኛ ምን አይነት ሙስሊሞች መሆን እንዳለብን ትምህርት ሰጠችን። ታዲያ share እናድርግና ብዙ ሰዎችን ሂዳያ እንዲያገኙ ሰበብ ሊሆን ይችላልና share አድርጉ። ጀዛኩሙላህ ኸይረን ወባረከላሁ ፊኩም። አላህ ስብሐነሁ ወተዓላ ይቀበላችሁ። አላህ ስብሐነሁ ወተዓላ ይውደድላችሁ። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።